እስኪ ሞጣን አንድ ጊዜ የሚለውን ሰምተነው እንመለስ።
ታቦት ግራር እንጨት ነው። አስረግጠን እንናገራለን። ከግራር እንጨት የሚቀረጽ ነው። ታቦት አያድንም። ይሄንን ህዝቡ እየነቃ ነው።
ጉድ እኮ ነው። እኔ ግራ ግብት የሚለኝ ነገር በተለይ አሁን አሁን ላይ ሁሉም ሰው ተነስቶ ቤተ ክርስቲያን ላይ አፉን የሚከፍትበት ጉዳይ ሊገባኝ አልቻለም። ይሄ ሰው እንግዲህ ወይም ከሆነ ድርጅት ከሆነ ግለሰብ በተቀበለው ሽርፍራፊ ገንዘብ ጥጋቡን መቆጣጠር አልችል ብሎ ታቦትን ሊሳደብ መጥቷል። በሽርፍራፊ ሳንቲም በእርግጠኝነት ማለት ነው። እና ታቦት ደግሞ እኛ ኦርቶዶክሳውያን ምን እንደሆነ እናስረዳዋለን ማለት ነው። ታቦት ማለት በመሰረቱ ማደሪያ፣ መገለጫ፣ ዙፋን ማለት ነው። ንጉሥ በዙፋኑ ይታያል። እግዚአብሔር አምላካችንም በታቦቱ ላይ ይገለጣል። ዙፋኑም ነው። ጽላት ማለትስ ምን ማለት ነው? የእግዚአብሔር ሕግጋት የተጻፈበት የቃል ኪዳንና የመታዘዝ ምልክት ያለበት ነው። የጽላቱ ማደሪያ ታቦት ነው። ለታቦት መስገድ ማለት ደግሞ ለእግዚአብሔር መስገድ ማለት ነው። ምን ስለሆነ? የእግዚአብሔር ስም ስለተጻፈበት። ስለሆነም ለታቦቱ እንሰግዳለን፣ እናከብረዋለን። ታቦቱ ባለበት ቤተ መቅደስ ሁሉ ደግሞ እኛ ኦርቶዶክሳውያን እንሳለማለን፣ እንጸልያለን። ጸሎታችን ማን እንዲቀበለን? እግዚአብሔር እንደሚቀበለን ስለምናውቅ። ይብል አብድ በልቡ አልቦ እግዚአብሔር እንዳለ ቅዱስ ዳዊት፣ እግዚአብሔር የለሾች አንተና መሰሎች ደግሞ ልትስቁ ልትሳለቁ ትችላላችሁ። እኛ ግን ምን እንላችኋለን? እግዚአብሔር ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው እንላለን። ከጠየቃችሁ እንርስ መልስ አለን። ጽላት ከእግዚአብሔር ስለመሰጠቱ ልንገርህ። ኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ እንዲህ የሚል ቃል እናገኛለን። ወይቤሎ እግዚአብሔር ለሙሴ ዕርግ ኀቤየ ውስተ ደብር ወሀሉ ዝየ ወእሁበከ ሰሌዳተ ዘእብን ዘሕግ ወትእዛዝ ዘጸሐፍኩ ወትሔግግ ሎሙ ይላል። እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱንም ታስተምር ዘንድ እኔ ምን ያልኩትን እኔ የጻፍሁትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ አለው ይላል። ስለዚህ ጽላት ከማን የተሰጠ ነው? ከእግዚአብሔር የተሰጠ። ዝም ብሎ ደግሞ ያለ ድካም የተሰጠ አይደለም። ሙሴ 40 ቀንና 40 ሌሊት አልበላም አልጠጣም ብሎ ጾሙን ከእግዚአብሔር ጋር ተገናኝቶ ነው ይህን ሕግ የተጻፈለት ማለት ነው። የተጻፉበትስ በላዩ ላይ ምንድን ናቸው? አስርቱ ትእዛዛት። አስርቱ ትእዛዛት ተሽረዋል? አልተሻሩም? አልተሻሩም። በማቴዎስ 5 ላይ እንደምንመለከተው እኔ ሕግና ነቢያትን ልሽር አልመጣውም እንዳለ ሁሉ፣ ስለዚህ እነዚህ ያልተሻሩ ሕግጋት ደግሞ አሁን ላይ እኛ ተቀብለን መስዋዕቱ የሚቀርብበት እግዚአብሔርን የምናመልክበት በቤተ መቅደሱ ውስጥ መስዋዕት የምንሰዋበት ታቦት አለ ማለት ነው። የእግዚአብሔር ስም የተጻፈበት። ሌላስ ታቦት ከግራር እንጨትን የተሰራው ብለሃል። ምስጢር አውጥተህ ልብህ ውልቅ ብሏል፣ በአንተ ቤት ማለት ነው። በኦሪት ዘጸአት ምዕራፍ 25 ቁጥር 10 ላይ እንዲህ የሚል ቃል እናገኛለን። ከግራር እንጨትም ታቦትን ይስሩ፣ እርዝመቱን 2 ክንድ ተኩል፣ ወርዱን 1 ክንድ ተኩል፣ ቁመቱን 1 ክንድ ተኩል አድርገህ ስራ ይላል። እስከ አሰራሩ እስከ ቁመቱ እግዚአብሔር ነግሮታል። አዎ ከግራር እንጨት ነው። አሁን በአንተ ቤት የመሰለ ግራር እንጨት ሲል የቀለለብህ መስሎህ ነው። በመሰረቱ መሳሪያን መሳሪያ የሚያሰኘው የሚተፋው እሳት የጎረሰ ጥይት ስላለበት እንጂ እንጨትና ብረቱ ስለተዋቀረ አይደለም። ተግባባን አይደል? ግራሩንም ታቦት ያሰኘውና ያከበረው የኃያሉ የልዑል እግዚአብሔር ስም ስለተጻፈበት ነው። ስለተጻፈበት ነው ማለት ነው። ማስተዋል ይገባል። እግዚአብሔር ደግሞ በፈጠረው ፍጥረት ላይ ሁሉ ኃይሉን መግለጥ ይችላል። ውሃንም ጸበል የሚያሰኘው የእግዚአብሔር መንፈስ ስለሚያድርበት ነው። በላዩ ላይ ስለሚሰፍበት ነው። አንዳንድ የፖለቲካና ሃይማኖታዊ ነገር እየለየን ቃላቶችን መሰንጠቅ ስለቻልክ፣ ሰው ስለሳቀልህ፣ ነገሮችን አብራርተህ አጣጥመህ ስላወራህ ብቻ ሁሉን ነገር ያወቅኩ ከመሰለህ ደግሞ በጣም ተሳስተሃል። አስቸጋሪ ነገር ነው የሚሆንብህ። ገንዘብ ደግሞ ጌታን ያሸጠ ነው፣ እናውቀዋለን። ያቺ 30 ብር እያደገች ነው ወደ ዶላር ተቀይራ እግዚአብሔርን እየሸጥክ ያለው፣ ጌታችን ኢየሱስ ክርስቶስን በአካል እየሸጥክ ያለው፣ ቤተ ክርስቲያንንና ያደግክበትን ማህበረሰብ ጭምር እየሸጥክ ያለው፣ ያቺ 30 ብር አድጋ ወደ ዶላር ተቀይራ ሕይወትህን እየመራህባት ስለምትኖር የፈለግከውን ነገር ትናገራለህ ማለት ነው። እና ታቦት ማለት ባጭሩ እንደዚህ ነው ስልህ ነው። ጥሩ አይደለም።
እኛ ኦርቶዶክሳውያን ደግሞ በሃይማኖታችን ስትመጡ ቀጣይነት ያለው መልስ እንሰጣችኋለን። ይሄ ገና የመጀመሪያው ነው።
Subscribe to my channel.